ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙ እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የህወሓት ኃይሎች በአፋር በኩል ጥቃት መፈጸማቸው ተገልጿል። አሁናዊ የአፋር ሁኔታ ምን ይመስላል የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም የኢፌዴሪ መከላከያ ሰራዊት አስቸኳይ መልእክት አስተላልፏል። ዝርዝር ጉዳዩን የምናስደምጣችሁ ይሆናል። በተጨማሪም የኢትዮጵያ አየር ኃይል ዋና አዛዥ ማብራሪያ ሰጥቷል። ጉዳዩ ምንድን ነው የሚለውና ሌሎች አዳዲስ ዜናዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን ኮሚሽነር ሚሼል ባችሌት በመንግስትና በትግራይ ኃይሎች መካከል ድጋሜ ግጭት ማገርሸቱ የእርዳታ ፈላጊዎችን ሰቆቃ ያባብሳል ሲሉ በመግለጫቸው ስጋታቸውን ገልጸዋል። ባችሌት በዚሁ መግለጫቸው የግጭቱ ማገርሸት እንዳሳሰባቸው ገልጸው መንግስትና ህወሓት አሁን የተቀሰቀሰውን ውጊያ ለማርገብ ጥረት እንዲያደርጉና ግጭቱን እንዲያቆሙ ጠይቀዋል። የኢትዮጵያ አየር ኃይል ዋና አዛዥ ጀኔራል ይልማ መርዳሳ አየር ኃይል ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ አንቶኖቭ አውሮፕላን ፍቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበር በመንግስታዊ ቴሌቪዥን በተላለፈ መግለጫቸው አስታውቋል። አውሮፕላኑ በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ማክሰኞ ምሽት 3 ሰዓት ላይ መሆኑንና የወደቀበትን አካባቢ ማረጋገጥ እንደተቻለ ዋና አዛዡ በካርታ አስደግፈው አብራርተዋል። አውሮፕላኑ ሶቪየት ህብረት ሰራሽ የሆነ አንቶኖቭ 26 አውሮፕላን መሆኑንና 40 ወታደሮችን ከነሙሉ ትጥቃቸው የመጫን አቅም እንዳለው የቴሌቪዥን ጣቢያው ዘገባ አመላክቷል። በህዝብ ጉያ የተሸጎጠው አሸባሪው ትህነግ ከሰላም ይልቅ ጦርነት እንደሚመርጥ በከፈተብን ጦርነት አረጋግጠናል ሲል የኢፌዴሪ መከላከያ ሰራዊት ገልጿል። የፌዴራል መንግስት ለሰላም የዘረጋውን የሰላም አማራጭ አሸባሪው ትህነግ ወደ ጎን ትቶ በበሬ ወለድ ፕሮፓጋንዳ ተጠቃሁ በማለት ወጣቶችን እየቀሰቀሰ ወደ ጦርነት እየማገዳቸው እንደሚገኝ የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ አስታውቋል። ጸብ አጫሪነት፣ ቅጥፈትና የሐሰት ፕሮፓጋንዳ የአሸባሪው ትህነግ ተፈጥሯዊ ባህሪው እንደሆነና ትላንት የተናገረውን ዛሬ የማይደግመው ይህ የሽብር ቡድን በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን እንደነፈገ ገልጿል። የሽብር ቡድኑ መንግስት ያደረገውን የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅሞ ለጦርነት ሲዘጋጅ መቆየቱ የአደባባይ ሚስጥር መሆኑንም አስታውቋል። አሸባሪው ትህነግ ካለፈው ስህተቱ የማይማርና ጦርነትና ጦርነት ብቻ ናፋቂ መሆኑን ከሚፈጽመው ድርጊት በውል መገንዘብ ይቻላል ነው ያለው። ከሰሞኑም ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወገኖች የምግብ እርዳታ የሚያደርሱበትን ነዳጅ ዘርፎ ለጦርነት መውሰዱ ለትግራይ ሕዝብ ያለው ጥላቻ ንቀት ማሳያ እንደሆነም የመከላከያ ሰራዊት ገልጿል። አሸባሪው ትህነግ ራሱ ጦርነትን ከፍቶ ራሱ አልቃሽ ቢሆን አይደንቅም። ምክንያቱም መከላከያ ሰራዊታችን የተከፈተብንን ጦርነት መክቶ የአሸባሪ ቡድኑ ታጣቂዎችን አደባይቶ እቅዱን ስላመከነበት እንደሆነ አስታውቋል። የኢትዮ ኒውስ መረጃዎች ቀጥለዋል። የህወሓት ኃይሎች በአፋር ያሎ በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ላይ ጉዳት መድረሱን በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ ተገልጿል። ከባድ ጉዳት ከደረሰባቸው ውስጥ ወደ ዱብቲ ጠቅላላ ሆስፒታል መጥተው ሕክምና የተከታተሉ እንዳሉ የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ተናግረዋል። ዶክተር ሁሴን ለቪኦኤ ሬዲዮ ጣቢያ በሰጡት ቃል ጦርነቱ እንደገና ተከስቶ ዜጎች እኛ ጋር አብሶ ከረዥም ርቀት በሚተኮስ ትልቅ መሳሪያ የተጎዱ ቁስለኞች መጥተዋል። አብዛኞቹ ቁስለኞች ስናያቸው ሲቪሊያን ወይም ሰላማዊ ዜጎች ናቸው እኛ ጋር የመጡት። ለጊዜው እየተደረገ ያለው እዛው አቅራቢያ ሕክምና የሚያስፈልጋቸው ዜጎች ሕክምና እያገኙ ነው። ከዛ የባሰ ከነሱ በላይ የሆነ ወደ እኛ ሆስፒታል እየላኩ ይገኛሉ። ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የሆኑት ሕክምና እያገኙ ነው። ለጊዜው እዚህ ከመጡ በኋላ ህይወት ያለፈ አልነበረም። እስካሁን ድረስ መጥፎውን አላህ ያዝልን ብለዋል። እስካሁን 13 የሚደርሱ በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ወደ ሆስፒታሉ እንደገቡ ጠቁመዋል። ተጎድተው ሆስፒታል ከገቡት ውስጥ ሁለት ህጻናት ልጆችን ከረዥም ርቀት በተተኮሰ ከባድ መሳሪያ የተገደሉባት እናት እንደምትገኝ ተገልጿል። ዶክተር ሁሴን አደም አንድ እናት አለች፣ ሁለት ህጻናት ልጆቿ የሞቱባት ከረዥም ርቀት በተተኮሰ ትልቅ መሳሪያ ቤት ውስጥ ባሉበት ሰዓት ተመታው ሁለት ህጻናቶች እዛው ነው ያጣችው። እሷ ግን እኛ ጋር መታለች፣ የሕክምና አገልግሎት እያገኘች ትገኛለች ሲሉ ተናግረዋል።
ሶስት ተቃዋሚ የፖለቲካ ፓርቲዎች አዲስ አበባና ኦሮሚያ ልዩ ዞን የወሰን ማካለል በአስቸኳይ እንዲቆም አሳስበዋል። ሶስት ሀገር አቀፍ ተቃዋሚ የፖለቲካ ፓርቲዎች ሂደቱን ያልጠበቀ፣ ሕግን ያልተከተለ ነው ያሉት የአዲስ አበባና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል እንዲቆም አሳስበዋል። ፓርቲዎቹ ጉዳዩ በሀገራዊ ምክክሩ ሊፈታ ይገባል የሚል እምነት እንዳላቸውም ገልጸዋል። ይህ አቋማቸውን በሰጡት መግለጫ ያስታወቁት የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓና እናት ፓርቲ ናቸው። ፓርቲዎቹ በመግለጫቸው በዋናነት ያነሱት ጉዳይ ከ10 ቀን በፊት ይፋ የሆነው በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን አከላለልን ተግባራዊ ለማድረግ የተደረሰውን ስምምነት ነው። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያያ አስማረ አዲስ አበባ ብዙ ጊዜ የፖለቲካ መጫወቻ ካርድ እየተደረገች ነው ያለችው፣ ይህችን ከተማ ሚና ቢስ ለማድረግ ስራዎች እየተሰሩ አይቶ ዝም ማለት ስለማይቻል ነው ይህንን መግለጫ ያወጣነው ሲሉ ፓርቲዎቹ መግለጫውን የሰጡበትን ምክንያት አስረድተዋል። ፍርድ ቤቱ ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ አምስት የሶፍትዌር ባለሙያዎች በ60 ሺ ብር ዋስትና ከእስር እንዲፈቱ ፈቅዷል። ዋስትና የተፈቀደላቸው ተጠርጣሪዎች የቤቶች ልማት ዳታቤዝ ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር ይባላሉ። እነዚህ ተጠርጣሪዎች በዋስ ቢወጡ እንደማይቃወም ፖሊስ ለችሎቱ አስተያየት መስጠቱን ተከትሎ ዋስትና ተፈቅዶላቸዋል። ቀሪዎቹ ማለትም የአዲስ አበባ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ በሚመለከት ደግሞ በመርማሪ ፖሊስ የተገለጸው ከተለያዩ ተቋማት የሚሰበሰቡ ማስረጃዎችና የቀረ ስራ መኖሩን የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት አሳማኝ ምክንያት ነው ሲል የ12 ቀን ተጨማሪ የምርመራ ጊዜ ፈቅዷል። በአጠቃላይ ተጠርጣሪዎቹ ከ14ተኛው ዙር 20/80 እና የሶስተኛ ዙር የ40/60 የአዲስ አበባ ከተማ ከኮንዶሚኒየም ቤቶች እጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያላግባብ በዕጣው እንዲካተቱ አድርጓል ተብለው በቁጥጥር ስር ውለው ከአንድ ወር በላይ በእስር ላይ የነበሩ ናቸው። በሌሎች መዝገቦች በተለያዩ ቀናት ከዚህ በፊት የቀረቡ ዶክተር ሙሉቀን ሀብቱን ጨምሮ ሰባት ተጠርጣሪዎች ጉዳይ ግን እንደቀጠለ ነው። በተለይም ለኮንዶሚኒየም እጣ ጉቦ ተቀብለው አምስት ሰዎችን በዕጣ እንዲካተቱና ቤት እንዲደርሳቸው አድርጓል የተባሉ ሶስት የሶፍትዌር ዳታቤዝ ባለሙያዎች ባሳለፍነው ሳምንት በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛሉ። በመጨረሻም ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችልና 25 ዓመታት የሚቆይ ውል ማሰሯን ገልጻለች። ውሉ ከህዳር 2015 ዓ.ም ጀምሮ የሚተገበር ነው ያለው የኢትዮጵያ ኤሌክትሪክ ኃይል የኃይል መጠኑ በሶስት ምዕራፎች የሚሸጥ ነው ብሏል። የተቋሙ የማርኬቲንግና ቢዝነስ ልማት መምሪያ ተወካይ ዳይሬክተር አቶ ህይወት እሸቱ እንደገለጹት ከመጪው ህዳር ጀምሮ ለሚቀጥሉት ተከታታይ 3 ዓመታት የኃይል ጭነት በማይበዛበት የኤሌክትሪክ ኃይል ሽያጭ 65 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 200 ሜጋዋት እንዲሆን ስምምነት ላይ ተደርሷል። በሁለተኛው ምዕራፍ ለ3 ዓመታት የሚቆይ የኤሌክትሪክ ኃይል ለኬንያ ይቀርባል ያሉት አቶ ህይወት በስምምነቱ መሰረት የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ እንደሚቀርብ ገልጸዋል። በሶስተኛውና የመጨረሻው ምዕራፍ ውሉ እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓታት 400 ሜጋዋት የኤሌክትሪክ ኃይል ለኬንያ ለማቅረብ ስምምነት ላይ ተደርሷል ማለታቸውም ከተቋሙ የማህበራዊ ገጽ ያገኘነው መረጃ አመላክቷል። አቶ ህይወት 1 ኪሎዋት የኤሌክትሪክ ኃይል በሰዓት በ6.5 የአሜሪካ ሳንቲም እንደሚቀርብ የገለጹ ሲሆን ከ5 ዓመታት በኋላ በተቋሙ ጠያቂነት አሁን በተደረሰው የታሪፍ ዋጋ ላይ ማሻሻያ ለማድረግ ድርድር እንደሚኖር ጨምረው አብራርተዋል። እንደ ተወካይ ዳይሬክተሩ ገለጻ ኬንያ የታሪፍ ቅናሽ ጥያቄ ማቅረቧና ከ10 ዓመታት በፊት ስምምነት ላይ ተደርሶበት የነበረው 400 ሜጋዋት መጠኑ እንዲቀንስላት መጠየቋን ተከትሎ ፕሮጀክቱ በታሰበው ጊዜ ተጠናቆ ለአገልግሎት ዝግጁ ሳይሆን ቀርቷል። ይህም ድርድሩ እንዲዘገይ ማድረጉን ነው አቶ ህይወት የገለጹት። የሁለቱ ሀገራት የኃይል ሽያጭ ስምምነት መጠናቀቁን ተከትሎ በአሁኑ ሰዓት የኃይል ማስተላለፊያ መስመሩን የመፈተሽ ስራ እየተከናወነ ሲሆን በቀጣይ ዓመት ህዳር ወር መጀመሪያ ላይ የኤሌክትሪክ ኃይል ሽያጩ በይፋ እንደሚጀምርም ተናግሯል። የኢትዮ ኬንያ ከፍተኛ የኤሌክትሪክ ኃይል መስመር ዝርጋታ ኢትዮጵያ ለምስራቅ አፍሪካ ሀገራት ለማቅረብ ላቀደችው የኤሌክትሪክ ኃይል ሽያጭ ትልቅ ሚና ይኖረዋል ተብሏል። ኢትዮጵያ ቀደም ሲል ከሱዳንና ከጅቡቲ ጋር የኃይል ሽያጭ እያካሄደች ሲሆን ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች የአፍሪካ ሀገራት ጋር የኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ሰነድ መፈረሟ ይታወሳል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።